ከዓመታት በፊት ቤተሰቦቻቸውን ያጡት ወንድማማቾቹ ራሳቸውን የማስተዳደር ኃላፊነትን ገና በለጋ እድሜያቸው ነበር የተቀበሉት። ከእጅ ወደ አፍ በሆነ ኑሯቸው የቤታቸው በእሳት መያያዝ ደግሞ በእንቅርት ላይ ጆሮ ደግፍ ሆኖባቸዋል።
በቤት ውስጥ ሶስት ነን። ሶስታችን ስራም እየሰራን እየተደጋገፍን እንኖራለን።
አጋጣሚ ሆኖ እሳት አደጋ ተፈጠረ። የአካባቢው ሰው ተባብሮ አጠፋ ነው።
ጭቃና ትንሽ ጣሪያ ያፈሳል እና በድንገት እሳት አደጋ ተከሰተ። በጊዜ የሚመጣ ነገር አይደለም። ኑሮ ደግሞ ታውቂዋለሽ እና ይከብድ ነበር።
ከ6 ወር በፊት ቤታቸው የተቃጠለባቸው ወንድማማቾቹ ቤታቸውን ዳግም መስራት እንዳይችሉ ደግሞ አቅማቸው አልፈቀደም ነበር።
ቤት የመስራት አቅሙ የለንም። ያው ቀበሌም እንዲተባበረን ጠይቀን ነበረ።
ምንም ያልጠበቅኩት ነገር ነበረ። ብቻ የት እንደምንሆን ግራ ገብቶን ነበር።
የጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪን ተከትሎ የበጎ ተግባር ስራው ቤታቸው በእሳት ለተቃጠለባቸው ወንድማማቾችም ተርፏል። የላምበረት አካባቢ ወጣቶችና ነዋሪዎች ወንድማማቾችን ከጎናችሁ ነን ብለዋል።
ወላጆቻቸውን በሞት የተነጠቁ ወጣት ልጆች ናቸው። ስራ የላቸውም፣ አቅም የላቸውም። ቤቱ በላያቸው ላይ ፈርሶ ስናይ ያው ለወረዳው አመለከትንና ወረዳውም እንዲተባበረን እኛም ደግሞ የአቅማችንን ህዝቡን አስተባብረን ለመስራት ፈቃደኛ ስለሆንን።
የወጣት ኃይል ያው ብዙ መስራት ይችላል እና እነኚህም ልጆች ደግሞ ወንድሞቻችን ናቸው፣ ታዳጊ ናቸው። ያው እኛ ተጋግዘን ሰርተን ነገ ተደስተው ማየት ያው ለእኛ ትልቅ እርካታ ነው።
ሰው አጠገቡ ያለውን መርዳት ከቻለ የማይታለፍ ችግር የለም የሚሉት በጎ ፈቃደኞቹ ቅን አሳቢዎችን አስተባብረን ቤቱን መገንባት ችለናል ይላሉ።
በውጭ ያሉ የዚህ አካባቢ ተወላጆች፣ የዚህ አካባቢ ተወላጆች ባይሆኑ ደግሞ ያው በፌስቡካችን ላይ ይችን ጽፈናት ያው የተቻላቸውን እገዛ አድርገው ያው ቤቱ ለዚህ በቅቷል። ያው ምንጩ ያው ከተለያየ ከውጭም ከሀገር ውስጥም አድርገን ነው የሰራ ነው። የዚህ አካባቢ የመጀመሪያ መነሻው የዚህ አካባቢ ነዋሪ ነው። ሁሉም እጁን አሻራውን ጥሏል። ያው በሙያውም በገንዘቡም።
ደጋግ ሰዎች አሉ አካባቢያችን ላይ። ለምሳሌ እዚህ ጎናችን ላይ አትሌት ቀነኒሳ በቀለ አለ፣ የጊዮን ጋዝ ባለቤት አቶ ታደሰ አለ፣ እንደውም ደግሞ ፓስተር ሱራፌል የሚባሉ እና የተለያዩ የላምበረት ወጣቶች ከህፃን እስከ አዋቂ ድረስ በጉልበትም በገንዘብም በእውቀትም ተረባርበን ይሄ የምታዩትን ቤት ለማቆም ችለናል።
ከወራት በፊት ቤታቸውና ንብረታቸው በእሳት የጋየባቸው ወንድማማቾቹ የጎረቤቶቻቸው መልካምነትና ከጎናቸው መሆን እንዳጠነከራቸው ነው የሚናገሩት።
ቀበሌውም ዝም ሲለን ምናምን ያው ብቻ በሰፈሩም በአካባቢውም ያለው ሰው በሚያውቀው እነሱም በሚያውቁን ሰው ተባብረውን እንደዚህ እንትን ብሏል።
እነሱም በቃ በደንብ ነው የተባበሩት። ብቻ በጣም በፍጥነት የሚሰራ ነገር አልነበረም። ስለተባበሩም በጣም ከልባችን እናመሰግናቸው።
ያው ደስ ብሎኛል። ያው ያለፈው እንደዚህ እንትን ብሎ ቤቱ እንደዚህ መሰራቱ በጣም ደስተኛ ነው እና እግዚአብሔር ያክብርልን።
በጎ ማድረግ ከሚደረግለት በላይ ለበጎ ፈቃደኛው የሚሰጠው የህሊና እርካታ ቀላል አይደለም። 50 ሎሚ ለአንድ ሰው ሸክም ለ50 ሰው ደግሞ ጌጡ እንደሚባለው ሰው በመተባበር አካባቢው ላይ ያለውን ችግር መቅረፍ ከቻለ ሀገርን መቀየር እንችላለን ይላሉ በጎ ፈቃደኞቹ።
ገንዘብ አያስፈልገንም። ገንዘብ ያለው ስለሌለኝ አልጠብቅም። ዋናው ቅን አስተሳሰብ ነው። ከዛ በኋላ ያንን ቅን አስተሳሰብ ይዘን ወዳለው እንሄድና ሀሳባችንን እናካፍላለን እኛ ማለት ነው። ሀሳባችንን ስናካፍል በጎ ነገር ነው፣ በጎ ተግባር ነው የሚል ይከተለናል። እኛ እንዳደረግነው ሌላውም ወጣት ሳሊዝ የሚባል ነገር የለም። ሳይዙ ብዙ ነገር ማድረግ ይቻላል፣ በመንቀሳቀስ ማለት ነው።
ባለው ሰው ባለው አቅም ጎረቤቱንና አካባቢውን ቢያይ በይበልጥ የተሻለ ስራ መስራት ይቻላል እና ምናልባት ለአንድ ሰው አንድ ስራ ሸክም ሊሆን ይችላል። ግን ወጣቱን ወይም ጎረቤቱን አስተባብሮ ደግሞ ለአንደኛው ጎረቤቱ መድረስ ደግሞ ትልቅ ነገር ነው እና የራስንም ቤት ብቻ ሳይሆን የሰውንም የጎረቤትንም ቤት ወጣ ብሎ ማየቱ ትልቅ ነገር ነው።
ሁሉም እንደዚህ ቢተባበር ያው የሌለው ላለው ለሌለው ተደጋግፎ እንዲኖር።
የላምበረት አካባቢ በጎ ፈቃደኛ ወጣቶቹ ይህ የመጀመሪያ ስራቸው አለመሆኑን በመግለጽ በቀጣይም ከአካባቢው ነዋሪዎች ጋር በመሆን መሰል በጎ ፈቃድ ተግባራትን እንደሚያከናውኑ ተናግረዋል።